ጤና ይስጥልኝ፣ እንዴት ናችሁ? ከፊልም ጋለሪዎች ነን። ዛሬ አዲስ ፊልም ይዤላችሁ መጥቻለሁ። The Next 3 Days ይላል። አብራችሁን ቆዩ። ሌሊት ላይ የኮሌጅ መምህር የሆነው ጃን ከመኪናው ጀርባ ሬሳ ጭኖ በተረበሸ ስሜት ምን ማድረግ እንዳለበት እያሰበ ያሽከረክራል። ሁሉም ነገር ከምን እንደጀመረ ከ3 ዓመት በፊት ተመልሰን እንመልከት። ጆን ከሚስቱ ላውራ እና ከልጁ ሉክ ጋር ሰላማዊ ኑሮ ነበር የሚኖሩት። በአንድ ቀን ላውራ የተለመደውን የስኳር መድኃኒቷን መርፌ ከወሰደች በኋላ ጃኬቷን ስታነሳ ደም ነክቶት ታያለች። ግራ እየተጋባች ሲንኩ ላይ ስታጥብ ፖሊሶች ይመጡና በግድያ ወንጀል በመጠርጠሯ ወደ እስር ቤት ወስደው እድሜ ልክ እንድትታሰር ይፈረድባታል። ጃን ለሚስቱ ጠበቃ ቀጥሮ እንዲከራከርላት ያደርጋል። እሱም ከልጁ ጋር እየተመላለሰ ላውራን ይጠይቃታል። ከ3 ወራት በኋላ ጃን ወደ ጠበቃው ይሄዳል። ላውራ የዛን ቀን ከአንዲት ሴት ጋር ተጋጭታ ደም እንደነካት ከመናገር ውጭ ሌላ መከላከያ አልነበራትም። በተቃራኒው ደግሞ እሷ ላይ በዛ ሰዓት ከስራ መውጣቷ፣ ደም ለብሰው በነበረው ጃኬት ላይ መንካቱ እና ደግሞ ለግድያ በተጠቀሙበት እቃ ላይ አሻራ መገኘቱ ምንም ነገር ቢያደርጉ ከእስር ቤት ልትወጣ እንደማትችል ጠበቃው ይነግረዋል። ጃን ይሄንን ዜና ይዞ ላውራ ጋር ይሄዳል። እሷም ያለቀሰበትን ፊቱ እንዳየችው ነበረ ነገሩን የተረዳችው። ያን ቀን ማታ ላውራ ሆስፒታል መግባቷን ስልክ ደውለው ይነግሩታል። ከፖሊሶችና ዶክተሮች ጋር ከተነታረከ በኋላ ያስገቡታል። እግሮቿ በሰንሰለት ካልጋው ጋር ታስረዋል። እጇ በባንዴጅ ተጠቅልሏል። ራሷን ልታጠፋ ሞክራ ነበረ። ጃን ህጋዊ ባልሆነ መንገድም ቢሆን ሄዶ ላውራን ከእስር ቤት ለማስወጣት ወሰነ። ከእስር ቤት ማምለጥ ስለሚያወሩ መጽሐፍት አነበበ። ያኔም ዴመን የሚባል ሰባት ጊዜ ከእስር ቤት ያመለጠው ሰው ያያል። ያገኘውናም ለ research እንደተፈለገ ነግሮ ይጠይቀዋል። ባያምነውም ብር ስለሚቀበለው ያወራዋል። ቱሪስቶች የማያማክል ቦታ ማረፊያ ማድረግ፣ እዛ ለመድረስ ኤርፖርት አለመጠቀም፣ ሌላ ከተማ መኖር፣ ጥሩ forged መረጃዎችን ማግኘትና ማንኛውንም ክፍያ በ cash መክፈል ነበረ። ስለዚህም በቂ ገንዘብ እጁ ጋር ያስፈልገዋል ማለት ነው። ሌላው ከባድ ነገር የከተማው ዋና መውጫ ድልድይ ከ3 ሰዓት በፊት መዘጋቱና ቤተሰቦቹን ርቆ መቆየት ነበረ። ጆን ቤቱ እንደተመለሰ እቅዱን ግድግዳ ላይ አስፍሮ መሳል ጀመረ። ካርታ፣ ፎቶዎችና ሌሎች መረጃዎችንም ይጠቀማል። ሁሌም ላውራን ሊጠይቅ ሲሄድ ቁልፍ ያለው ሊፍት፣ በኮርኒስ የሚገቡ ጠጋኞች እና በቀን በቀን የሚመጣ መኪና ማስተዋል ይጀምራል። ጆን እያስተማረ እንኳን መረጃዎቹን ያስተካክል ነበረ። ወደፊት ለሚያስፈልገው ገንዘብም ቤቱን ለመሸጥ ያመቻቻል። Forged መረጃዎቹን ለማሰራት ጃን ወደ አንድ ሰፈር በመሄድ ጥሩ ፓስፖርት የሚሰራ ሰው እንዲያገናኙት ይጠይቀዋል። ከትንሽ ሙከራዎች በኋላ ወደ አንድ መሸታ ቤት ይልኩታል። ጃን በድንገት ወጥመድ ውስጥ ይገባል። ይህንን ሁሉ ማይክ የሚባል forged ሰሪ ይከታተለው ስለነበረ ከሁለት አጃቢዎቹ ጋር በመሆን ጃን ቤት ይሄዳሉ። ማይክ የሚፈልገውን ሊሰራለት እንደሚችል ይነግረዋል። ጃንም ብርና ፎቶ ከሰጠው በኋላ ወደ ቤቱ ድጋሚ እንዳይመጣና ሌላ ቦታ እንዲቀጣጠሩ ያስጠነቅቀዋል። ማይክም እንዳያረፍድ አስጠንቅቆት ይሄዳል። የሚቀጥለው እቅድ መሳሪያ መግዛትና አጠቃቀሙን መማር ነበረ። ሮብ ሲመጣ ከማይክ ጋር ወደ ተቀጣጠሩበት ቦታ ይሄዳል። ከቀጠሮውም ብዙ ያረፍድበታል። ከዛም ከፊት ቆሞ የነበረ አንድ መኪና ሲንቀሳቀስ ማይክ ይመጣና መኪናው የፖሊስ ሊሆን እንደሚችል ፈርቶ እንደዘገየ ይነግረውና መረጃዎቹን ይሰጠዋል። ቀጣዩ እቅድ ሁሉንም በር መክፈት የሚችል ቁልፍ ማዘጋጀት ነበረ። በኢንተርኔት ቪዲዮ እየታገዘ ከሰራ በኋላ ላውራን ሊጠይቅ ሲሄድ ለመሞከር ይወስናል። መፈተሻ ቦታ ላይ ጃን ቁልፉን በእጁ ደብቆ በማስቀረት ሳይታይ ካሳለፈ በኋላ ወደ ኋላ በመቅረት ወደ ሊፍቱ ተጠግቶ ቁልፉን ይሞክራል። ቁልፉ ይሰበርበትና ግማሹ ውስጥ ተሰብሮ ይቀራል። እጁ ጋር ያለውንም ይጥለውና ያልፋል። ከዛም በፖሊሶቹ በመታየቱ ሁሉም ጠያቂዎች ይመረመራሉ። የደህንነት ካሜራውን በማየት ግን ጃንን ይጠረጥሩታል። እርግጠኛ መሆን ግን ስላልቻሉ መልሰው ይለቁታል። ከህንፃው እንደወጣም ጃን እዛው ያስታውካል። ይሄኔም ኩዊን የሚባል ፖሊስ ይጠረጥረዋል። ሳያየውም ኩዊን ጃንን መከታተል ይጀምራል።
ጃን የቤቱን እቃዎች መሸጥ ጀመረ። ወንድሙ ሊጠይቀው በሚመጣ ጊዜ ሁሉ ይደበቀው ነበር። አንድ ቀን ከሰዓት ሉክ መዝናኛ ቦታ ወስዶት ሲዝናኑ ጓደኛው ኬሪ የልጇ ልደት ላይ ትጠራቸዋለች። በሚቀጥለው ጃን ወደ እቅዱ ግድግዳ ላይ ይሄዳል። አዲስ መኪና እስር ቤቱ ላይ ቆሞ ሲመለከትም እቅዱን ለመተግበር አጋዥ ይሆንለታል። ጃን የላውራን የስኳር ህመም አይነት ካጠና በኋላ እንዴት የመኪና በር በቀላሉ መክፈት እንደሚችል ተማረ። በሚቀጥለው ቀን የመኪናውን በር ሰብሮ የሚስቱን የሕክምና ወረቀት በመውሰድ ካለችበት በላይ ይበልጥ እንደታመመች አስመስሎ ይሰራል። ላውራን ሊጠይቃት ሲሄድ ላውራ የተሻለ ጥበቃ ወዳለበት እስር ቤት ልትዘዋወር እንደሆነ ትነግረዋለች። አሁን ጃን ሙሉ እቅዱን በአጭር ጊዜ እንዲያሳካው አድርጎ ማስተካከል አለበት። ቤቱ ገና ስላልተሸጠ ገንዘብም ያጥረዋል። ባንክ ለመዝረፍ ይሄዳል። ጨክኖ ሊያደርገው ግን አልቻለም። እንደገና ላውራን ለማግኘት ይሄድና ዝውውሩን እንዲያዘገዩት እንደጠየቀ ይነግራታል። ላውራ ግን አሁንም እንደምትፈታ ተስፋ እያደረገ እንደሆነ ስታስብ ይቁረጥለት ብላ ልጅቷ በትክክል እሷ እንደገደለቻት ነግራው ትሄዳለች። ጃን ግን አላመናትም። ስለዚህ እንደገና አስጠርቷት ከዚህ እንደሚያስወጣት ይምልላታል። የሚያስፈልገውን ገንዘብ ለማግኘት ጃን ከዚህ በፊት ሄዶ ወደ ነበረበት ሰፈር ይሄዳል። ደላላው ከአሌክስ ቤት ሲወጣ ያየውና በመሳሪያ እያስፈራራ ወደ ውስጥ ይዞት ይገባል። ውሻው ሲነክሰውም አሌክስ እንዲያስረው ይናገርና ብሩን ይጠይቃል። እሱ ግን በኪሱ ያለውን ብቻ ነበር የሰጠው። አሌክስ ጃን ውሻው ሲነክሰውም ስላልተኮሰ ይተኩሳል ብሎ አላመነም። ጃን ግን እሳት በማቀጣጠል እንደጨከነ ያረጋግጥለታል። አሌክስ ከላይ ህፃን ልጅ አለ በማለት ሲሄድ ጃን ደላላው እንደ ሽፋን ከፊቱ ይዞ ይከተለዋል። አሌክስ ጥሩ አጋጣሚ ነበረ። መሳሪያውን ይዞ በመምጣት ይተኩሳል። የመጀመሪያው ተኩስ ለደላላው ደረሰው። ጃን ቀድሞ ተኮሰበት። ከዛ ወደ ክፍላቸው ሲገባ ሻንጣ ሙሉ ብር ያገኛል። ይዞ ሊወጣ ሲል ደላላው እንዲያድነው ይጠይቀዋል። አሁን ወደ ፊልሙ መጀመሪያ እንመለስ። ጃን እየደማ ያለውን ደላላ ከኋላ ጭኖ ወደ ሆስፒታል ሊወስደው ነበረ፣ ግን ይሞትበታል። የባስ ማቆሚያ ላይ ጥሎት ይሄዳል። ከዛም ባቡር የሚያልፍበት የታጠረ ሽቦ ጋር በመሄድ የአጥሩን ሽቦ ይቆርጣል። የአሌክስ ቤት ነዷል። ስለዚህ ፖሊሶች ለማጣራት ይመጣሉ። ደምና የመኪና መብራት ስባሪ ያገኛሉ። ሌሊቱን ጃን ቤተሰቦቹ ቤት ያሳልፋል። አባቱ ሻንጣውን ሲያይ የ plane ትኬቱን በማየት ምን ሊያደርግ እንደሆነ ይረዳዋል። በሚቀጥለው ቀን ሉክ የመጨረሻ ሊሆን የሚችለውን የመሰነባበቻ ሰላምታ አያቶቹ ጋር ተለዋወጡ። በመጨረሻም እቅዱን የሚያሳካበት ሰዓት ደረሰ። እቅዶቹን በሙሉ ገነጣጥሎ የቆሻሻ ማጠራቀሚያ ውስጥ ከከተተ በኋላ ወደ ላብራቶሪ ክፍሉ ስልክ በመሄድ መስመሩን ይቆርጠዋል። መስመሩን መኪናው ላይ በመሄድም የላውራን የደም ውጤት ባዘጋጀው ይቀይራል። ከዛም ሉክን የኬሪ ልደት ዝግጅት ላይ ይወስደዋል። ምናልባት ከዘገየው ብሎም የአያቶቹን ስልክ ይሰጣታል። ሆስፒታል የላውራውን የውሸት ውጤት ሲያገኙ ድጋሚ ለማረጋገጥ ወደ ላብራቶሪ ሲደውሉ ስልካቸው ስለተቆረጠ ዶክተሮቹ ወደ ተሻለ ሕክምና እንድትሄድ ያደርጋሉ። ፖሊሶቹ ደግሞ አሌክስ ቤት ያገኙት መረጃ ወደ ጃን ስለመራቸው ጃን ቤት ይሄዳሉ። ከዛም የእቅዱን ግድግዳ ይመለከታሉ። ከቢሮ ላውራው ወደ ሌላ ሆስፒታል እንደተዘዋወረች ተደውሎ ሲነገራቸው ፖሊሱ ጆን ምን እንዳቀደ በመጠራጠር እነሱ ወደ ሆስፒታል ይሄዳሉ። ጃን ግን የዶክተር ጋውን ለብሶ ላውራ ክፍል ቀድሟቸው ተገኘ። ጠባቂ ፖሊሶቹን በሽጉጡ በማስፈራራት ያስራቸዋል። ላውራ ግን አብሬ አልሄድም ብላ አሻፈረኝ ትላለች። ሀሳቡንም ለማስቀየር ሉክን ደውለሽ እናትና አባት አይመጡም ብለሽ ንገሪው ይላታል። አማራጭ ስላጣች ላውራ ሀሳቧን ቀይራ ያመጣላትን ጋውን ለብሳ ከክፍሉ ይወጣሉ። ወደ ሊፍቱ ሲገቡም አንድ ነርስ ታያቸውና ለዘበኞቹ ትደውላለች። እነ ጃንም መውጫው ጋር ደርሰው ሊወጡ ሲሉ ፖሊሶች ይደርሱባቸዋል። ይሄኔ ጃን ወደ መኪና ማቆሚያው ሊፍቱን ይጫንና እዛ እንደደረሱም ጋውናቸውን በር ላይ ጥለው ወደ መውጫው እንደገና ይመለሳሉ። ጋውናቸውን ሲያዩ ፖሊሶቹ እዛው ሲፈልጉ እነ ጃን ግን በዋናው በር ወጡ። መንገዱ ጋር እንደደረሱም ጃን ጃኬቱን ቀይሮ ወደ ባቡር ማቆሚያው ከሚሄዱ ሰዎች ስብስብ ጋር ተቀላቀሉ። ፖሊሶቹ ከመድረሳቸው በፊት ተንቀሳቀሱ። ነገር ግን ጃን ሌላኛው የባቡር ማቆሚያ ላይ ፖሊሶቹ እንደሚጠብቁት ያውቃል። ስለዚህም ድንገተኛ ማቆሚያውን በመንካት ባቡሩን ካቆመ በኋላ ወርደው ምሽት ላይ በቆረጠው የብረት አጥር በመውጣት ጃን ወዳዘጋጀው መኪና ገብተው ይሄዳሉ። የመጀመሪያውን ድልድይ ከመዘጋቱ በፊት ያልፉታል። ቀጣዩ እቅድ ሉክን ማምጣት ነበረ። ነገር ግን ጃን ያላወቀው ነገር ነበረ። የልደቱ ዝግጅት ሌላ መዝናኛ ቦታ ነበረ የሚዘጋጀው። እናም አልተመለሱም።
ፖሊሶቹ የጃንን ሰፈር ማጣራት ጀምሮ የጣለውንም ወረቀት ያገኙታል። ጃን ሉክን ለማምጣት ወደ መዝናኛው ቢሄዱም መንገዱ ስለሚዘጋባቸው ሉክን አያቶቹ እንዲወስዱት እንደሚያደርግ ይነግራታል። ላውራ በሀሳቡ ስላልተስማማች ሀሳቧን ራሷን ከመኪና ልትጥል በር ትከፍላለች። ከከባድ የመኪና ግጭት በኋላ እንደምንም ብሎ ጃን መኪናውን በማቆም እንደገና በሀሳቧ ይስማማና ሉክን ከመዝናኛ ቦታ ይወስዳሉ። መፈተሻ ቦታውን ለማለፍ ጃን ሀሳብ ይመጣለታል። ከታክሲ መጠበቂያው ሁለት ባልና ሚስቶችን ለመሸኘትም ይይዛል። ፈታሾቹ አንድ ባልና ሚስት ከአንድ ልጅ ጋር ብቻ ስለሆነ የሚጠብቁት እነሱም በሰላም ያሳልፏቸዋል። ሰዎቹን ከከተማ ካወረዱ በኋላ ወደ ካናዳ ኤርፖርት በመሄድ ፎቷቸው ሳይደርስ ያልፋሉ። ሰራተኛውም ስለተቀየረ ውስጥ እንዳሉ አልታወቀም ነበረ። ፖሊሶቹ ጆን የጣለውን ቆሻሻ በመሰባሰብ እየገጣጠሙ እቅዱን ያያሉ። ወደዛ የሚሄደውንም በረራ እንዲሰረዝ ያደርጋሉ። ኩዊን ግን ይሄ እቅድ ጆን ሆን ብሎ ለማሳሳት የተወላቸው ወረቀት እንደሆነ ተረድቷል። ከቆይታ በኋላ የጆን ቤተሰብ በሰላም plane ውስጥ ነበሩ። ከጊዜያት በኋላ ጃን ላውራ ከልጃቸው ጋር ካራከስ ውስጥ በሰላም እየኖሩ ነው። ኩዊን ግን የግድያውን ፋይል ድጋሚ ይመለከተዋል። የዛን ቀን ዝናብ እየዘነበ ነበረ። ያንን ከሀሳብ ያስገባው አልነበረም። ላውራ የእሳት ማጥፊያውን መኪናዋ ስር አግኝታ እንዳነሳችው ተናግራ ነበረ። ያኔ ነበረ ደም ጃኬቷን የነካባት። ሬሳውን ጭራሽ አላየችውም ነበረ። ስትወጣ ደግሞ ከገዳያ ጋር ስትጋጭ የጃኬት ቁልፏ ወድቆ ነበር። ይህንንም እንደ መረጃ ያሰበ አልነበረም። ግን የዛን ቀን ከዘነበ ጎርፉ ሊወስዱ ይችላል። ኩዊን ይህንን አረጋገጠ። ቁልፉን ግን አላገኘውም። ላውራ ሙሉ በሙሉ ነፃ ነበረች። እናመሰግናለን። Subscribe አድርጉ። ደህና ሁኑ። በሚቀጥለው ሌላ ፊልም ይዘን እንመጣለን።